ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከስንት ጊዜ በኋላ አዲስ ቪዲዮ መጥቻለሁ። ያው ሰሞኑን እንደምታዩት የሀገራችን ዩቱበሮች፣ ቲክቶከሮች የሚያደርጉትን ነገር መቼም እርግጠኛ ነኝ ብዙዎቻችሁ አይታችኋል ብዬ አስባለሁ። እና ምን ልላችሁ ፈልጌ ነው፣ ወዴት እያመራን ነው? ወዴት እየሄድን ነው? ማለት ሰሞኑን በተለይ በአንዲት ልጅ የተነሳ ቲክቶክ ሁሉ ዩቱብ አጠቃላይ ወደ ላይ ወደ ታች እያደረጉት ነው። ግን እኔ እውነት ለመናገር ተሰምቶኛል፣ ግን ቪዲዮ አልሰራውም በሱ ጉዳይ ማለት ነው። ብዙዎቻችሁ ደግሞ አፍሽ ምን ሆነሽ ነው ያፈንሽው እንዳትሉኝ፣ የሆነ አዲስ የመጣ በሽታ አለ፣ ወረርሽኝ በንፋስ ነው ይላሉ፣ በተለያየ ነገር ይወራል እና በጣም ኃይለኛ ንፋስ ስላለ ለዛ ነው አፌን ያፈንኩት፣ ለሌላ እንዳይመስላችሁ። በጉንፋን አድርገው ነው እንትን የሚለውና ብዙ ሰው እያመመው ነው። በነገራችን ላይ ቤተሰቦች ሁሉ ታመዋል፣ የኔ ቤተሰቦች። እና በቲክቶከሮች ዙሪያ ነው የመጣው። እያንዳንዱ ቪዲዮን አስገባላችኋለሁ። የእናንተን አስተያየት ትሰጣላችሁ፣ እኔም የራሴን አስተያየት እሰጣለሁ ማለት ነው። አስቀምጣለሁ አስተያየቴ። አንደኛው ቪዲዮ ይሄ ነው፣ ግን ድምፁ በደንብ አይሰማም። ይህ ሳህን በፊት ሻይን ነበር፣ አሁን ግን fade አደረገ አለ ማለት ነው። እሷ ከወለደች በኋላ ግን አንዳንዴ prank የምታደርጉትን ነገር ብታስቡ ጥሩ ነበረ። ያው ቪዲዮ አዲስ አይደለም፣ ብዙዎቻችሁ በጣም አይታችሁታል ማለት ነው። ለምን አሁን ወደ ስንት ሚሊዮን ሰው፣ ወደ 3 ሚሊዮን ምናምን ሰው አይቶታል። እና ልል የፈለግኩት ማለት ነው፣ አንዳንድ ሰዎች ይህን ያክል ለእውቅና ብላችሁ፣ ብር ለማግኘት ብላችሁ በዚህ ደረጃ የሰው ሞራል ባትሰብሩ ደስ ይለኛል። ማለት ደስ አይልም። የወለደችን ሴት በቀልድ አስመስሎ መናገር፣ እንደዚሁም ደግሞ እርጉዝን ሴቶች፣ በአጠቃላይ የወለደችን ሴትና የእርጉዝ ሴቶችን prank ባታደርጉ ይመረጣል። ለምን ብዙ ጊዜ እነሱ ድንጋጤ ስለማይሉ ማለት ነው። ለምሳሌ አሁን እርጉዝ ሴት በምትደነግጥበት ሰዓት ምን እንደሚያጋጥማት አይታወቅም ምናምን ነገር። እና አንዳንዴ ለብር ብላችሁ፣ እውቅናን ለማግኘት ብላችሁ መጥፎ ነገር ባታደርጉ፣ በ prank መልክ የውስጣችሁን ባትናገሩ ደስ ይለኛል። ግን እኔ ሌላ ምንም ልል አልችልም። ግን በጣም አሳዝናኛለች ልጅቱ ማለት ነው። ምክንያቱም እኔ እንጃ እኔስ በሆን የሚለው ነገር አለ አይደለ? እና ትንሽ ይከብዳል። ወደ ቀጣዩ እንሂድ ደግሞ፣ ወደ ቀጣዩ prank ማለት ነው።
ማቡካትና ቂጣ መጋገር ሲያምራችሁ እኛ በእኛ ኃይል ቶሎ ቶሎ አይቦካማ። በስመ አብ፣ ባሎች ሲያቦኩ ጉብዝን በተለይ ነፍተውት ከሆነ ቆንጆ ቂጣ ነው።
እሺ፣ አሁን ይሄኛው prank ደግሞ ማለት ነው ጥፋተኛው ማን ነው? እውነት ለመናገር ጥፋተኛዋ እንደኔ እሷ ነች። እዚህ ቪዲዮ ላይ ያለው ጥፋተኛዋ እሷ ናት። ለምን አንደኛ እንዳትቀርጭኝ እያላት ነበር የቀረጸችውና ነበርና እሷ ያለችው ነገር ደስ አይልም እውነት ለመናገር ማለት ነው። ሲቀጥል ደግሞ ከአበሻ ወንዶች ጋር ይሄን ያክል prank አትደራረጉ አጠቃላይ ማለት ነው። ትንሽ የሚያስጠላ ነገር ነው ያላቸው እውነት። Prank ላይ ብዙም አንደኛ የተለመደ ነገር አይደለም እኛ ሀገር ላይ prank። በዛ ላይ prank የሚደረገው ነገር የሚያስቅ ምናምን አይደለም፣ ወደ የማይሆን ነገር የሚወስድ ነው የምታደርጉት prank ሴቶቹም ወንዶቹም። ስለዚህ እዚህ ጋር ያለው የራሷ ነው እንግዲህ ምንም ማድረግ አይቻልም። ጥፊዋንም ቀምሳለች፣ ግን ደስ አይልም አጠቃላይ ማለት ነው። Comment ላይ ራሱ ብታዩ በጣም የሚያስጠላ ነገር ነው የነበረው። ለምን ወይ ተመካክረው የሚያደርጉት ነገር ካለ ተመካክረው ማድረግ ነው ማለት ሰውን በማያስጠላ መልኩ፣ እነሱንም በማያስወቅስ መልኩ ማለት ነው። ወደ ቀጣይ ብንሄድ የኛ ሀገር prank በጣም ነው የሚያስጠላው።
ጅላጅል ምን አይነት ሆነሽ በእናትሽ? እኔ ልወጣ ነው ምናምን አላልኩሽም እንዴ? ትስቃለሽ ደግሞ ትሽ አትለፊ መቼ
እና ጉራጌ ሀገር
እኔ ልወጣ ነው ጉራጌ ምናምን ትለኛለች እንዴ? አታውቂውም፣ እያበሳጨሽኝ ነው። ስርዓትሽን ያዥ። ተደዋውያለሁ እኔ።
እንግዲህ እኛውንም prank እንዳያችሁት ነው። እውነት ለመናገር በጣም ነው የሚያስጠላው። ማለት እሱ ልወጣ ነው ብላት ቅቤ የቀባችው ማለት ነው። ግን እሱ ራሱ ውሃ ደፋባት። ያም ቢሆን አግባብ ኖረውም አልኖረውም ግን እኛ ሀገር ላይ ማለት ነው prank ሲደረግ እውነት ለመናገር አያምርባችሁም። በተለይ ባልና ሚስት ምናምን የማይሆን prank ለምን ነው የምትደራረጉት? በዛ ላይ ደግሞ ቆይ ቪዲዮን ሳታዩ ነው እንዴ post የምታደርጉት? Check ሳታደርጉ ነው እንዴ post የምታደርጉት? አሁን ይሄ በጣም የሚያስጠላ prank ነው እንደኔ ማለት ነው። ያስጠላል። አንዳንዴ prank የምታደርጉትን ነገር እወቁ። ከኛ ሀገር ጋር የሚሄድ prank አድርጉ። ካልሆነ እኔ እንጃ ምን አለ የሆነ ህግ ቢወጣ፣ አግባብ የሌለው ነገር ሲሰራ በህግ መጠየቅ ቢቻል ደስ ይለኝ ነበረ። ለማንኛውም ቤተሰቦቼ የኔ ያለኝ አስተያየት ይህ ነው። እንግዲህ አውሮፕላን እየጮኸ ነው፣ ቅርብ ቦታ ነው ላየሩ ማለት ነው።
እና ቤተሰቦቼ ልላችሁ ነው። በነገራችን ላይ እያስነጠሰኝ ነው፣ ሊጀምረኝ ነው መሰለኝ። በጣም እየቆጠቆጠኝ ነው ማለት ነው።
ታፈንኩኝ ታፈንኩኝ፣ ምን ላድርግ እንዲህ በጣም ይጨንቃል። እና ቤተሰቦች እስኪ አስተያየት ካላችሁ comment አድርጉ። አዲስ የሆናችሁ ደግሞ subscribe አድርጉኝ። መልካም ቀን ይሆንላችሁ። መልካም ምሽት። ምንድን ነው የሚባለው? እንደየሀገራችሁ ደህና ዋሉ፣ ደህና አደሩ፣ ደህና አምሹ። መልካም ቀን።